ሰላም ለእናንተ ይሁን ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የዩቲዩብ የቤተሰብ የሆናችሁ እንኳን በድጋሚ በሰላም ተገናኘን። ለዩቲዩብ አዲስ የሆናችሁ መሲ ክሮሼት ቲዩብን subscribe አድርጋችሁ ቤተሰብ ብትሆኑ አንዳንድ የምግብ አሰራሮች እንዲሁም የእጅ ስራዎችን እንማማራለን ማለት ነው። ለዛሬ ይዤላችሁ የመጣሁት የብስኩት ወይም ደግሞ በአረብኛ ክብዝ መገስግሳ የሚሉት የጣፋጭ አይነት ነው። የእሱ አሰራር ነው ይዤላችሁ የመጣሁኝ። ምናልባት ማወቅ የምትፈልጉ ልጆች ትኖራላችሁ በሚል ነው። አሰራሩም እጅግ በጣም ቀላል እና በትንሽ ሰዓት ውስጥ መስራት የምንችለው ነው። ይሄንን ይመስላል። በጣም ቆንጆ የሚጣፍጥ soft የሆነ ብስኩት ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ወደ አሰራሩ እንሄዳለን። የሚያስፈልገን ግብአቶችን አዘጋጅቻለሁ። አብረን እንከታተል። ብስኩታችን ለመስራት የሚያስፈልገን እኔ 2 ኩባያ ዱቄት ነው ያዘጋጀሁት። ዱቄቴን በዚህ እነፋዋለሁ። እንደዚህ ከነፋሁት በኋላ ካሜራ ወይም ደግሞ እርሾ አንድ ማንኪያ ከግማሽ ነው የምጨምረው። ትንሽ አየሩ ቀዝቃዛ ስለሆነ ቶሎ አይደርስም። አንድ ማንኪያ ነበር የምጠቀመው በፊት። በጣም ትንሽዬ ጨው፣ 3 ማንኪያ ስኳር፣ አንድ ትንሹ የሻይ ማንኪያ baking powder፣ በጣም ትንሽ የቫኒሊያ እንቁላል ስለምጨምር ቫኒሊያው የእንቁላሉን ሽታ እንዲያጠፋልኝ ማለት ነው። እነዚህ ዱቄቶቹን አንድ ላይ በደንብ አድርጌ አዋህዳቸዋለሁ። አሁን አንድ እንቁላል ጨምራለሁ። አሁን እኔ ለጊዜ የምጠቀመው ይሄ ለበን ወይም ደግሞ እርጎ ነው። ወተት ስለሌለኝ ይሄኛውን እጠቀማለሁ። ያው መጠኑ እንደ ዱቄቱ ብዛት ነው። ቢያንስ እኔ ግማሽ ኩባያ የሚሆን ጨምሬያለሁ። ከዛ ትንሽዬ ዘይት፣ አሁን አቦካዋለሁ። ውሃ ትንሽ ለብ ያለ፣ በጣም ሳይሆን ያው በሰውነታችን ልክ ትንሽ ሞቅ ያለ ውሃ አዘጋጅቻለሁኝ። ትንሽ ስለሆነ በእጄ ነው ማቦካው። ይኸው ሊጡን በዚህ መልኩ ቆንጆ አድርጌ አሽቼዋለሁኝ። ብዙም እንትና ለስለስ ያለ ነው። በዚህ ልክ ነው ያቦካሁት። ቢያንስ ለ5 ደቂቃ እንደዛ አሸሁት። በማሽን ማቡካት ትችላላችሁ፣ ግን እኔ ሊጡ ትንሽ ስለሆነ ነው በእጄ ያቦካሁት። ይኸውላችሁ ሊጡ በዚህ መልኩ ኩፍ ብሏል። አንድ ሰዓት ሆኖታል። ቆንጆ ሆኖ ነው ኩፍ ያለ። እኔ እዚህ ጋር ነው የምዳምጠው። ይሄኛውን ቦታውን አጥቤ አጽድቼዋለሁኝ። በመዳመጫ ስዳምጥ ብዙ አይመቸኝም። ለዛ እዚህ ላይ ነው የምዳምጠው። ከዛ እንደዚህ ትንሽዬ ዱቄት።
እንዳይዝብኝ። ብዙ ቀጠን አላደርገውም፣ እንደ ፍላጎታቸው ነው። በኑተላ ስለሚበሉ ወፈር አድርጌ ነው የምሰራው። በዚህ መልኩ ሁሉንም እኩል አድርጌ ዳምጫለሁኝ። በሁለት አይነት መልኩ መቁረጥ ትችላላችሁ። እኔ ክብ ክብ አድርጌ ነው የምቆርጠው፣ ክብ ስለሚፈልጉ ማለት ነው። ክብ መቁረጫ እኔ ስለሌለ ያው ባለ ነገር ነው የምጠቀመው። ይሄ የማንቆርቆሪያ ክዳን በሱ ነው የምቆርጠው። እንደዚህ ቆርጣችሁ ትንሽ ሰዓት ራሱ ፌስታል ሸፍናችሁ ቆይታችሁ ከ10 ደቂቃ በኋላ ስትጠብሱት ቆንጆ ይሆናል። እኔ ግን ሰዓት እንዲቆጥብልኝ ወዲያው ቆርጬ ወዲያው ነው የምጠብሰው። አንደኛ በደንብ ኩፍ ብለዋል። እዚህ ጋር ዘይቴን አሙቄ ያለሁኝ ትንሽ አልጋለም፣ ትንሽ ሲግል መጥበስ እጀምራለሁ ማለት ነው። ዘይቱ ሞቀዋል። በጣም ግን መጋል የለበትም። መካከለኛ ከሆነ በኋላ የመጥበሻው ትንሽ ስለሆነ ሶስት ሶስት ብቻ ጨምራለሁ። እንደዚህ በጣም ቀይ ሳይሆን እንደዚህ gold brown ሲሆንላችሁ እኔ በወረቀት ነው የማደርገው። የሾርማ መጠቅለያ ወረቀት ወንፊትን ማድረግ ይቻላል። ዘይቱ በደንብ እንዲንጠፈጠፍ ማለት ነው። እንደዚህ በጣም ቀይ ሳይሆን እንደዚህ gold brown ሲሆንላችሁ እኔ በወረቀት ነው የማደርገው። የሾርማ መጠቅለያ ወረቀት ወንፊትን ማድረግ ይቻላል። ዘይቱ በደንብ እንዲንጠፈጠፍ ማለት ነው።
በዚህ መልኩ ጠብሼ ጨርሻለሁኝ። አሁን ወደ ማቅረቢያ ሳህናችን እናደርጋለን። እኔ የማደርገው ስኳር ላይ የስኳር የተፈጨ ዱቄት በትንበታለሁ፣ ትንሽ እያለሰልስበታለሁኝ። ውስጡ በጣም soft ነው፣ ጣፋጭም ነው። በጣም እንደ ኬክ ነው የሚጣፍጠው። ይህንን ይመስላል። ልጆች ደግሞ ውስጡ እንትን አድርገው ኑተላ አድርገው የሚበላሉ እና ሞክሩት። በጣም ቆንጆ ነው። በተለይ አረብ ቤት የሚሰሩ ልጆች፣ አረቦች ለአስር ለሻይ ጋዋ በጣም የሚወዱት ጣፋጭ የቡና እና የሻይ ቁርስ ነው። ብትሰሩላቸው ይወዱታል። ያው በእርግጥ ይህንን ያን ያህል የሚያቅት ነገር ሆኖ ሳይሆን ምናልባት ማወቅ የሚፈልግ ሰው ካለ በሚል ነው የሰራሁላችሁ። በጣም ቆንጆና በትንሽ ሰዓት ውስጥ መስራት የምትችሉት ነው። ለራሳችሁም ቢሆን ለቡና ቁርስ ሰርታችሁ ብሉ። ቀላልና ጣፋጭ ነው። ደግሞ በጣም soft ነው። ወተትና ስኳር፣ ወተትና እንቁላል ስትጨምሩበት የበለጠ ለስለስ ያለና ቆንጆ ፍርፍር ያለ ይሆናል ውስጡ። አያችሁ፣ ኬክ ነው የሚመስለው እና ቆንጆ ነው። ሰርታችሁ ብሉ። ለአረቦቻችሁም ስሩላቸው፣ ይወዱታል። ሙያችሁን ያሳያቸው። በተረፈ የዛሬ አሰራራችን ይሄንን ይመስላል። ለሌላ ጊዜ ልሰራላችሁ ወይም ደግሞ ማወቅ የምትፈልጉ የምግብ አሰራር ካለ ልሰራላችሁ እችላለሁ። በ comment ማስቀመጥ ትችላላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ደህና ቆዩኝ።